እግዚአብሔር ልጆች፣ አሁን ደግሞ እኔ ሰንበት ተማሪ ነኝ የተሰኘው ሰንበት ተማሪዎች ብቻ የሚሳተፉበት ዝግጅታችን ላይ ደርሰናል። ወደ ዝግጅቱ።
ሰላም ጤና ይስጥልን። በመላው ዓለም የምትከታተሉ እንደ እግዚአብሔር ልጆች፣ እንኳን ለዐቢይ ጾም የመጀመሪያው ሳምንት ዘወረደ በሰላም አደረሳችሁ አደረሰን። ይህ በማህበረ ቅዱሳን ቴሌቪዥን የተዘጋጀ ዘወትር በዚህ ሰዓት ወደ እናንተ የሚደርሰው ቅዱስ ቂርቆስ የተሰኘ የእኛ የሕፃናት መርሃ ግብር ነው። ከዝግጅቶቹ መካከል አንዱ እኔ የሰንበት ተማሪ ነኝ የተሰኘ ዝግጅታችን ነው። ይህ መርሃ ግብር ሁላችንም እንደምናውቀው የሰንበት ተማሪዎች ብቻ የሚሳተፉበት መርሃ ግብር ነው። እናንተም ትመጣላችሁ ብለን ተስፋ እናደርጋለን። አሁን ደግሞ ወደ ዛሬ ተረኞች ኑ። እህቶች በዚህ፣ ወንድሞች በዚህ፣ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እኔ የሰንበት ተማሪ ነኝ፣ እናንተስ?
እኛም እንዳንቺ ተማሪ ነን።
እስኪ በመጀመሪያ ራሳችሁን አስተዋውቁ። እስኪ ካንተን ጀምር።
ስሜ ናሁ በለጠ ይባላል። የክርስትና ስሜ ደብረ ሊባኖስ ይባላል። የመጣው ከኪዳነ ምሕረት አንቀጸ ብርሃን ነው።
እሺ ነው። አንቺስ እህቴ?
ስሜ ሶሊያና ዳንኤል ነው። የክርስትና ስሜ ወለተ ዮሐንስ ነው። የመጣሁት አየር ጤና አንቀጸ ብርሃን ሰንበት ትምህርት ቤት ነው።
እሺ አንተስ?
ስሜ ዘካርያስ ፍቅሩ ይባላል። የክርስትና ስሜ ወልደ አማኑኤል ይባላል። አሁን የመጣሁት ከአየር ጤና ቅድስት ኪዳነ ምሕረት ቤተ ክርስቲያን ፍኖተ ጽድቅ ሰንበት ትምህርት ቤት ነው።
እሺ።
ስሜ ፍራታ ጸደቀ ይባላል። የክርስትና ስሜ ወለተ ቂርቆስ ነው። እኔ የመጣሁት ከአየር ጤና ኪዳነ ምሕረት አንቀጸ ብርሃን ሰንበት ትምህርት ቤት ነው።
እሺ ኤፍራታ፣ የክርስትና ስሜ ወለተ ቂርቆስ ነው ብለሽ ነበር። ስለ ቂርቆስ የምታውቂው ነገር አለ?
ታሪኩን አላውቀውም።
እሺ ከሰራቸው ታምራት ትንሽ ንገሪኝ።
ረስቼዋለሁ።
እሺ ለሌላ ጊዜ ግን አጥንተሽ ትመጫለሽ። እሺ መልካም። ቤተ ክርስቲያናችሁ መምጣት ለሚፈልግ ሰው የት እንደሚገኝ አድራሻውን ንገሩ። እስኪ ከናሁም እንጀምር።
አየር ጤና ኪዳነ ምሕረት።
እስኪ ስለ ቅድስት ኪዳነ ምሕረት የሚነግረን አለ? ከሶሊያና እንጀምር። አታውቂም? ለሌላ ጊዜ አጥንተሽ ትመጫለሽ። እሺ ናሆምስ እስከምታስታውስ ድረስ ኤፍራታ ትንገረን። እሺ ኤፍራታ።
እመቤታችን ጌታችን ካረገ በኋላ የተሰጣትን ቃል ኪዳን በማሰብ የምናከብረው።
እሺ የሚጨምርላት ወይም የሚያስተካክልላት አለ? እሺ እመቤታችን ቅድስት ኪዳነ ምሕረት የካቲት 16 ዕለት ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ቃል ኪዳንን የተቀበለችበት ዕለት ነው። ታውቁታላችሁ፣ ታከብራላችሁ በሰንበት ትምህርት ቤታችሁ። እሺ መልካም። ዛሬ ለእኔና ለልጆች ምን ይዛችሁልን የመጣችሁት? እስኪ ኤፍራታ።
መዝሙር።
እሺ እንዘምር።
አንቲ ውእቱ ተስፋሁ ለአዳም፣ አንቲ ውእቱ ተስፋሁ ለአዳም፣ አመ ይሰደድ እምገነት፣ አመ ይሰደድ እምገነት፣ አመ ይሰደድ እምገነት፣ አመ ይሰደድ እምገነት። አንቺ ነሽ ተስፋው ለአዳም ኪዳነ ምሕረት፣ አንቺው ነሽ ተስፋው ለአዳም ኪዳነ ምሕረት፣ በተሰደደ ጊዜ ከገነት፣ በተሰደደ ጊዜ ከገነት፣ በተሰደደ ጊዜ ከገነት፣ ተስፋሁ ለአዳም አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት አመ ይሰደድ እምገነት አመ ይሰደድ እምገነት አመ ይሰደድ እምገነት።
እሺ፣ ዝማሬ መላእክት ያሰማልን።
አሜን።
የአገልግሎት ዘመናችን ይባርክልን።
አሜን።
ሰንበት ትምህርት ቤት በስንት ዓመታችሁ እንደገባችሁ ታስታውሳላችሁ?
አዎ።
እስኪ ከዘካርያስ እንጀምር።
በ7 ዓመቴ።
በ7 ዓመት ነው የገባኸው? አስቸግረሃል ስገባ?
አይ።
ደስ ብሎሃል?
አ።
በ8 ዓመት።
በ8 ዓመትሽ ነበር የገባሽው? ደስ ይላል። አስቸግርሻል?
የገባሁት በ9 ዓመቴ ነው።
በ9 ዓመትሽ ነው የገባሽው። አስቸግርሻል? አንተስ ናሁ?
በ8 ዓመቴ ነው የገባሁት።
አስቸግረሃል ስገባ? ምን ተሰማ? እሺ መልካም፣ ቃለ ሕይወት ያሰማልን።
አሜን። ቃለ ሕይወት ያሰማልን።
ሰንበት ትምህርት ቤት ገብታ ትማራላችሁ? ምን ምን ተማራችሁ? እስኪ ከሶሊያና እንጀምር።
እኔ የተማርኩት ወላጆቻችንን ማክበር፣ ታላላቆቻችንን መታዘዝ እና የተለያዩ ነገሮችን ተምረናል።
የሚጨምር አለ? እሺ።
የእግዚአብሔር ክብሩና መንግስቱን ለመውረስ ነው።
ገብታችሁ ስትማሩ የነበሩት የተለያዩ መዝሙሮች አጥንታችኋል?
አዎ።
እሺ መልካም። ምን ተማራችሁ?
ስለ ክርስቲያናዊ ስነ ምግባር፣ መልካም ምግባራት፣ ታጋሽነት፣ ይቅርታ ባይነትና ይቅርታ መቀበልና ይቅርታ ማድረግ፣ መልካምነት፣ መታዘዝ፣ ቅንነት ተምረናል።
እሺ ኤፍራታ?
የተለያዩ መዝሙሮችን አግኝተን አጥንተንበታልና ስለተለያዩ መንፈሳዊ አባቶች ታሪክ
አውቃችኋል። እሺ መልካም። በመግባታችሁ ምን ጥቅም አገኛችሁ? ዘካርያስ?
እኔ ከዓለማዊ ትምህርት ያለኝን እውቀት በሰንበት ትምህርት ቤት ስማር ደግሞ ከዓለማዊ እውቀት የነበረኝን በተሻለ ደረጃ አሻሽዬበታለሁ።
እንድታሻሽል ረድቶሃል ማለት ነው።
አዎ።
እሺ ኤፍራታስ?
እኔ ድሮ በጣም አስቸጋሪ ልጅ ነበር፣ ግን አሁን ጸባይን አስተካክሎልኛል።
ጸባይ ተስተካክሏል ማለት ነው። እሺ ናሆምስ?
እኔም ስለ ስነ ምግባር አልነበረኝም ነበረ። እሱን በመማሬ ስነ ምግባር አሁን ይኖረኛል።
እሺ ተስተካክሏል ባህሪ ማለት ነው።
እኔም እንደ ኤፍራታ ድሮ ረብሽ እንትን እናድድ ምናምን ነበር እና አሁን ስለገባው ደስ ብሎኝ ጸባይ ተስተካክሏል።
እሺ መልካም። ቤተ ክርስቲያን ትወዳታላችሁ? እንዴት ነው የምትወዷት? እስኪ ግለጹልን። ነው
በማገልገል።
በማገልገል። እሺ።
እንደዛው እኛም በማገልገል።
በማገልገል። የሚጨምሩ የሚያስተካክል አለ?
እኔ ማለት ለካህናቱ ለቤተ ክርስቲያን አገልጋዩ በማሰብ እና በመጸለይ ለቤተ ክርስቲያናችንም በመጸለይ እና ቤተ ክርስቲያናችንን በማገልገል።
እሺ ኤፍራታስ? እንደ ዘካርያስ ነው ማለት ነው። እሺ ሰንበት ትምህርት ቤት ብዙ ጓደኞችን አፍርታችኋል?
አዎ።
እስኪ እንዴት እንደምትወዷቸው ግለጹልን።
እኔ ለእነሱ ፍቅሬን የምገልጸው አንደኛ ሲያማቸው ወይም ሲጎዱ እኔም ከእነርሱ ጋር አብሬ በማጽናናት እና ታመው ሲቀሩ እኔ ደግሞ የጎደላቸውን ነገር ያልጻፉትን ወይም የመስመር ያልዘለሉትን እኔ እጽፍላቸዋለሁ።
እሺ መልካም።
ጓደኞቼ እወዳቸዋለሁ ማለት እፈልጋለሁ።
እሺ ናሆምስ?
እኔም አከብራቸዋለሁ፣ ያከብሩኛል።
እሺ።
እኔም ሁሉም ጓደኞቼን እወዳቸዋለሁ።
እሺ መልካም። ሰንበት ትምህርት ቤት እናንተ ስትሄዱ የማይሄዱ ልጆች አሉ። ከእናንተ ጋር ልዩነት ያላቸው ይመስለኛል። ምንድን ነው ልዩነታቸው?
የሚማሩ ሰንበት ተማሪዎች የእግዚአብሔርን ቃል የእግዚአብሔርን ፍቅር ይገልጽላቸዋል። የማይማሩ ልጆች ደግሞ እግዚአብሔርን
ያሳዝናሉ።
ያሳዝናሉ።
እሺ ናሆምስ?
የሚማሩ እናትና አባትን ተምረው ያከብራሉ። የማይማሩ ደግሞ መጥፎ ስድ ይሆናሉ።
እሺ ኤፍራታስ?
እኔም እንደነሱ።
እንደነሱ ነው፣ ተመሳሳይ ነው። እሺ ዘካርያስስ?
ሰንበት ትምህርት ቤት የማይማሩ ብዙ መዝሙሮችን አያውቁም። ወደፊት ለእድገታቸው ደግሞ ወደ መንግስተ ሰማያት ወይ ደግሞ ወደ ዘላለማዊ ሕይወት የሚወስዳቸውን መንገድ አያውቁም ወደፊት ሲያድጉ።
እሺ መልካም። ሰንበት ትምህርት ቤት የማይማሩት ልጆች ኑ እግዚአብሔርን አብረን እንወቅ በላቸው። ኤፍራታ።
የማትማሩ ልጆች እንድትጀምሩና እግዚአብሔርን ቃል እንድታውቁ እመክራለሁ።
እሺ ዘካርያስስ ምን ትመክራለህ?
እኔ ደግሞ የምመክረው ለወደፊት ሕይወታችሁ በለጋ እድሜያችሁ ይችን ስጋ ወደሙን ካልተቀበላችሁ እቀበላለሁ እቀበላለሁ እያላችሁ ልታረጁ ስለምትችሉ በለጋ እድሜያችሁ ስጋ ወደሙን አግኝታችሁ ወደፊት ሕይወታችሁን በእግዚአብሔር ቤተ መቅደስ እያገለግላችሁ እንድትኖሩ ብዬ መልእክት አስተላልፋለሁ።
እሺ ሶሊያናስ?
እኔ ደግሞ ያልጀመራችሁት ጀምሩ፣ የጀመራችሁት ደግሞ ጠንክራችሁ ተማሩ ለማለት
እሺ ናሆምስ?
የማይማሩ ደግሞ የእግዚአብሔርን ቃል ስለማያውቁ ወደፊት ምን ምን ሊሆኑ በምን ስለማያውቁ መማር ስላለባቸው መልእክቱን አስተላልፋለሁ።
እሺ ለአራታችሁም ቃሎትን ያሰማልን።
አሜን። ቃሎት ያሰማልን።
ሰንበት ትምህርት ቤት ስትማሩ ሰንበት ትምህርት ቤታችሁ የሚሰጠው አገልግሎት አለ? ምንድን ነው? ናሆም።
አባትና እናት ለማክበር።
እሺ አገልግሎቱን እስኪ ንገረኝ።
እሺ መሰረታዊ ሕይወት ስንማር ማክበር የተለያዩ ነገሮችን ያስተምረናል። ክርስቲያናዊ ስነ ምግባር ደግሞ ስንማር የራሳችንን ሃይማኖት እንድናከብርና የተለያዩ ሰዎችን ለማክበር ይረዳናል።
እሺ ዘካርያስ?
እርሱም ትምህርትን በአግባቡ ማስተማር ልክ ቅድም እንደነገርኩሽ መሰረተ ሃይማኖት ላይ ብዙ ነገር እናውቃለን። ስለ ሀልዎተ እግዚአብሔር በቃ በአጠቃላይ እኛ ስለ ሃይማኖታዊ ሕይወት እንድናውቅ ይረዳናል።
እሺ መልካም ቃሎትን ያሰማልን።
አሜን። ቃሎት ያሰማልን።
አምጥታችሁልን ያላቀረባችሁት ነገር ካለ የሰንበት ትምህርት ቤታችሁ አብነት ትምህርት ያስተምራል።
አዎ።
እስኪ አቅርቡልን።
እኔ መልካም ማርያም ደርሻለሁ። አሁን ማቀርብላችሁ ደግሞ የሰኞ ውዳሴ ማርያምን ነው። ውዳሴ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይነበብ በዕለተ ሰኑይ። ፈቀደ እግዚእ ያግዕዞ ለአዳም ብዙነ ወትኩሰ ልብ ወያብኦ ኀበ ዘተካም መንበሩ። ሰአሊ ለነ ቅድስት። ሰረቀ በሰጋም ድንግል ዘእንበለ ዘርአ ብእሲ ወአድኀነነ ለሔዋን እንተ አስሐታ ከሲ ፈትሐ ላዕሌሃ እግዚአብሔር እንዘ ይብል ብዙኃ በዝኆ ለሕማምኪ ወለጻዕርኪ ሰምረ ልቡ አፈ ፍቅረ ሰብእ ወአግዓዛ። ሰአሊ ለነ ቅድስት።
እሺ ቃሎትን ያሰማልን። እሺ ዘካርያስ ምን ላይ ደርሰሃል?
እኔ አሁን የሐሙስ ውዳሴ ማርያም ገብቻለሁ። አሁን ግን ለዛሬ ማቀርብላችሁ የዘውትር ጸሎትን ነው። አአትብ ገጽየ ወኵለንታየ በትእምርተ መስቀል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በቅድስት ሥላሴ እንዘ አአምን ወእትማኅፀን ክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። ነአኵተከ እግዚኦ ንሴብሐከ ንባርከከ እግዚኦ ንትአመነከ ንስእለከ እግዚኦ ናስተበቍዐከ ንገኒ ለከ እግዚኦ ንትቀነይ ለስምከ ቅዱስ ንሰግድ ለከ ኦ ዘለከ ይሰግድ ኩሉ ብርክ ወለከ ይትቀነይ ኩሉ ልሳን። አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት አምላክ አንተ ለኩሉ ዘሥጋ ወለኩላ ዘነፍስ ወንጼውዐከ በከመ መሀረነ ቅዱስ ወልድከ እንዘ ይብል አንትሙሰ ሶበ ትጼልዩ ከመዝ በሉ።
እሺ ቃሎትን ያሰማልን።
አሜን። ቃሎት ያሰማልን።
እሺ ጾም ለምንድን ነው የምንጾመው? እስኪ ከኤፍራታ እንጀምር።
ጾምን የምንጾመው በመጀመሪያ ከእግዚአብሔር ይቅርታና ምሕረትን ለማግኘት ነው። በሁለተኛ ደግሞ በሁለተኛ ደግሞ
ከእግዚአብሔር ጋር ለመገናኘት።
ከእግዚአብሔር ጋር ለመገናኘት።
እሺ መልካም። ዘካርያስስ ለምንድን ነው የምንጾመው?
ለምን እንደምንጾም ከዛ በመጀመሪያ ደግሞ አዳምና ሔዋን በመጀመሪያ የተሰጣቸው ትእዛዝ ጾምና ጸሎት ነው። እኛም ከነሱ ተምረን መጾም መጸለይ አለብን። አንዳንድ አባቶቻችን ይመክራሉ፣ ግን እኛ አንሰማም። ከዛ ደግሞ ጥቅሙ ከእግዚአብሔር ጋር እንድንገናኝ ያደርገናል። ምስጢርን ይገልጽልናልና ይገልጽልናል። ስንሞትም በአጸደ በመንግስተ ሰማያት እንድንቆይ ያደርግልናል።
እንድትቆዩ ይረዳችኋል ማለት ነው።
አዎ።
እሺ ሶሊያናስ?
ጾም የምንጾመው እንትን ከእግዚአብሔር ጋር ለመነጋገር የእግዚአብሔርን ክብርና ጸጋ ለማግኘት እንጾማለን።
እሺ መልካም። ናሆምስ?
ጾም የምንጾመው ከእግዚአብሔር ጋር ለመገናኘት የጠፋነውን በደል እንዲተውልን ነው።
እሺ ቀኑ ቃሎት ያሰማል ለአራታችሁ።
ቃሎት ያሰማል።
ቀኑን ሙሉ ስንጾም ስንጸልይ ቆይተን ወደ ማታ አካባቢ የጾምኩትን እስኪ ላካክስ ብለን ብንበላ ምን ችግር አለው?
ችግር የለውም።
ብንበላ ችግር የለውም። እሺ ለምን?
ለምን አሁን ቀኑን ሙሉ ጾመሽ ቀኑን ሙሉ ጸልየሽ ማታ ብትበይም እግዚአብሔር ይቅር ይልሻል።
እሺ መልካም። ናሆምስ ስንጾም ቆይተን ለማካካስ ብንበላ ምን ችግር አለው?
ችግር የለውም።
እሺ ዘካርያስ?
ችግር የለውም የሆነ ይመስለኛል። ለምን አንደኛ ነገር ቀኑን ሙሉ ስንጾም ኃይል ያስፈልገናል፣ የምንቆምበትም ኃይል ያስፈልገናል። ለዛ ብንበላ ችግር የለውም የሚሆን መልሱ ይመስለኛል።
አራታችሁም ቃሎትን ያሰማልን።
አሜን። ቃለ ሕይወት ያሰማልን።
ነገር ግን አሁን ለምሳሌ ቁርስ ጾመን ምሳ ላይ ከበላን የቁርሳችንን ምሳ ላይ መብላት ሳይሆን ያለብን የቁርሳችንን ለሌላቸው ምግብ ለሌላቸው በቤተ ክርስቲያን አካባቢ ቤተ ክርስቲያን ተጠግተው የሚኖሩ ብዙ ሰዎች አሉ። ለእነርሱ መስጠት። ቁርስና ምሳን ካልበላን እራት ላይ ብቻ የምንበላ ከሆነ ደግሞ ቁርስና ምሳችንን አምጥተን እራት ላይ ከበላን ይሄ እየቆጠብን ነው ምግቡን ለራሳችን፣ ለሌላ ሰው እየሰጠን አይደለም ማለት ነው። የምንጾሙ ለጽድቅ ነው እንጂ ለጥጋብ ብለን ስላልሆነ ለትንሽ እንበላለን፣ የቀረውን ደግሞ ለሌላ ሰው እንሰጣለን ማለት ነው። ለተቸገሩ ወገኖቻችን እንሰጣለን። እሺ ተመልካቾቻችን፣ በመላው ዓለም የምትከታተሉን ውድ ተመልካቾቻችን እናንተም ከነገ ጀምሮ አብይ ጾም ጀምራልና ቁርሳችሁን ለሌላቸው ማካፈል ልመዱ። እሺ ጎበዞች። የአብይ ጾም የመጀመሪያው ሳምንት ምን ይባላል? እሺ ዘካርያስ?
ዘወረደ።
ከመጀመሪያው ጀምሮ እስከምታውቀው ድረስ ንገረን እስኪ።
ዘወረደ፣ ቅድስት፣ ከዛ በኋላ አላውቅም።
ዘወረደና ቅድስት።
እሱን ነው የማውቀው።
ሌሎቹ ልንገራችሁ። ዘወረደ፣ ቅድስት፣ ምኩራብ፣ መጻጉዕ፣ ደብረ ዘይት፣ ገብርኄር፣ ኒቆዲሞስ። የመጨረሻው ሳምንት ሕማማት ወይም ሆሳዕና። እሺ በመጨረሻም ለወላጆች የምታስተላልፉት መልእክት ካለ እስኪ ከኤፍራታ እንጀምር።
ወላጆች ልጆቻቸውን ወደ ሰንበት ትምህርት ቤት ላኩ።
እሺ ዘካርያስ?
እቤታቸው ቁጭ ብለው በዋዛ ፈዛዛ ወይም በአልባሌ እቤታቸው ውስጥ በጨዋታ ወይ ደግሞ በውጭ በመዝናናት እንዳያሳልፉ እመክራለሁ።
ወደ ሰንበት ትምህርት ቤት ቢሄዱ የተሻለ ጥቅም ያገኛሉ።
አዎ።
እሺ ሶሊያናስ?
እኔ ወላጆች ልጆቻችሁን ወደ ሰንበት ትምህርት ቤት እንዲልኩ
ትመክሪያለሽ። ወላጆች ለልጆች ምን ማድረግ አለባቸው?
ወላጆች ለልጆች ወደ ቤተክርስቲያን ወደ እግዚአብሔር ቤት መላክ አለባቸው እና ወደ ሰንበት ትምህርት ቤት መሄድ አለባቸው።
እሺ ቃሎትን ያሰማል ለአራታችሁ።
አሜን። ቃሎት ያሰማልን።
ቅዳሜ ነው ከጧት ጀምሮ ንገረን።
ቅዳሜ ከወላጆቼ እሺ ብለውኝ ቤተ ክርስቲያን እሄዳለሁ። ቅዳሜ ማታም እሄዳለሁ። ከዛ አብዛኛውን ጊዜ እሁድ እሁድ እቆርባለሁ።
ቃሎትን ያሰማልን።
አሜን።
ከመቁረብ በፊት ምን ምን ታደርጋለህ?
ሳልቆርብ በፊት መጀመሪያ የግል ንጽህናዬን እጠብቃለሁ። ከዛ የልብ ንጽህና የሚባል አለ። የልብ ንጽህና ማለት በደላችንን ይቅር እንዲለን ማሰብ ማለት ነው። ከዛ ደግሞ 18 ሰዓታት ከ8 ሰዓት ጀምሮ ምግብ መብላት፣ ውሃ መጠጣት አይቻልም። ከዛ ደግሞ ከቆረብን በኋላ ውሃ አንነካም፣ ወደ ውጭ አንወጣም። ከዛ ሌላ አላውቅም።
ቤት ትቀመጣለህ ማለት ነው።
አዎ።
ቃሎት ያሰማል።
አሜን። ቃለ ሕይወት ያሰማል።
በመላ ለምትከታተሉን ውድ እግዚአብሔር ልጆች እኔ የሰንበት ተማሪ ነኝ የተሰኘ ዝግጅታችን ይህን ይመስል ነበር። የቀሪ የቅዱስ ቂርቆስ መርሃ ግብራት ይቀጥላሉ። እኔ ከዚሁ እሰናበታችኋለሁ። እኔ የሰንበት ተማሪ ነኝ። እናንተስ?
እኛ የፍኖተ ጽድቅ ሰንበት ትምህርት ቤት ተማሪዎች ነን። እናንተስ?
ውድ እግዚአብሔር ልጆች ከዝግጅቱ ተመልሰናል። በዝግጅቱ ለተሳተፉ እህት ወንድሞቻችን በሙሉ እግዚአብሔር አምላክ ቃለ ሕይወትን ያሰማልን።
አሜን።